ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ የሐምሌ 27 ቀን 2017 ዓ.ም ዕለታዊው የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችንን ይዘንላችሁ ቀርበናል። በዜናዎቻችን ላይ ምጣኔ ሀብታዊና ማህበራዊ ጉዳዮችንም አካተናል። እንድትከታተሉን እንጋብዛለን። በቅድሚያም አርዕስቶችን። በኢትዮጵያ የሚገኙ በሚሊዮን የሚቆጠሩ ህጻናትን በተመለከተ ዓለም አቀፍ ተቋማት ያወጡት አነጋጋሪ መረጃ አለ። በዝርዝር ይዘነዋል። በኢትዮጵያ ያለውን የግብርና ዘርፍ ለማዘመን ከ2 ትሪሊየን ብር በላይ ያስፈልጋል መባሉ ተሰምቷል። ከዚህ ጋር በተያያዘም አዲስ ፍኖተ ካርታ ይፋ ተደርጓል። ይህንንም እናጋራችኋለን። በጎዳና ላይ ያሉ ዜጎችን ለማንሳት እየተሰራ ያለው ስራ ችግሩን የሚመጥን አይደለም ተብሏል። ሙሉ መረጃውን የምትሰሙት ይሆናል። በክረምቱ የእረፍት ጊዜ ወላጆች ለልጆቻቸው በቂ ጥበቃ እንዲያደርጉ ኮሚሽኑ አሳስቧል። ይህንንም ትሰሙታላችሁ። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ ከዜናዎቻችን ጋር አብራችሁን እንድትቆዩ እንጋብዛችኋለን። በዝርዝር ወደምንመለከታቸው እናልፋለን። በካሳንቺስ ሰማይ ላይ ማራኪ እይታ ካላቸው ራዲሰን ብሉ ሆቴል፣ ኢንተርኮንቲኔንታል፣ ሂልተን እንዲሁም የተለያዩ ዘመናዊ መናፈሻዎችን እየቃኙ ህይወቶን የሚያድሱበት ቅንጡ አፓርታማዎችን ይዘን መጥተናል። አያት ሪል ስቴቶች ነን። በ22 ሄክታር ላይ ያረፈ እጅግ ዘመናዊ መንደር፣ በውስጡም የልጆች መጫወቻ፣ የጤናና ትምህርት ተቋማት፣ ሰፊ የመኪና ማቆሚያ፣ ዘመኑን ከሚመጥን የኤሌክትሪክ ቻርጅ ቦታ ጋር የ futsal፣ የ ground ቴኒስና የቅርጫት ኳስ መጫወቻ ቦታዎችንም የያዙ ናቸው። እነኚህ ቤቶች ከባለ አንድ መኝታ እስከ ባለ አራት መኝታ ቤት ያላቸው ሲሆን ከሰፊ የካሬ አማራጮች ጋር በፈለጉት የወለል መጠን ይዘንሎት መጥተናል። በ10% ቅድመ ክፍያ ቤቶን መርጠው መግዛት ሲችሉ ቀሪውን ያለምንም ወለድና ተጨማሪ ክፍያ fixed በሆነ ዋጋ በ30 ወራት የሚከፍሉ ይሆናል። በተጨማሪም ከ40% በላይ ለሚከፍሉ ደንበኞች ከ8% እስከ 20% የሚደርስ ቅናሽ የምናደርግ ይሆናል። ለበለጠ መረጃ በ0972 07 02 07 ላይ ሀሎ ይበሉን። አያት ዞሮ መግቢያዬ። በክረምቱ የእረፍት ጊዜ ወላጆች ለልጆቻቸው በቂ ጥበቃ እንዲያደርጉ ኮሚሽኑ አሳሰበ። በአዲስ አበባ ከተማ የሚገኙ ታዳጊዎችና ወጣቶች በቂ ዋና ችሎታ ሳይኖራቸው ዋና ለመዋኘት በሚል በአቅራቢያቸው አለፍ ሲልም ከአካባቢያቸው ርቆ ወደሚገኙ ወንዞችና ውሃ ባቆሩ ጉድጓዶች ውስጥ እየገቡ ሕይወታቸውን እንደሚያጡ የተገለጸ ሲሆን ይህንንም አስመልክቶ የእሳትና አደጋ ስጋት ስራ አመራር ኮሚሽን የማሳሰቢያ መልእክት አስተላልፏል። በተለይም በአሁኑ ጊዜ ትምህርት ቤቶች ዝግ በመሆናቸው ታዳጊዎችና ወጣቶች ረጅም የእረፍት ጊዜ ስለሚኖራቸው ወደ እነዚህ ስፍራ ሊሄዱ የሚችሉበት ሁኔታ ሰፊ በመሆኑ ወላጆች ለልጆቻቸው በቂ ጥበቃ ማድረግና ልጆቻቸውን ማስገንዘብ እንደሚገባቸው ኮሚሽኑ ገልጿል። የእሳትና አደጋ ስጋት ስራ አመራር ኮሚሽን ሊያጋጥሙ የሚችሉ አደጋዎችን አስቀድሞ ለመከላከል በተለያዩ አማራጮች ተከታታይ የሆኑ የግንዛቤ ማስጨበጫ መልእክቶችን እያስተላለፈ መሆኑ የተገለጸ ሲሆን ህብረተሰቡ በተለይም ወላጆች እንዲሁም ታዳጊዎችና ወጣቶች ከኮሚሽኑ እየተላለፉ ያሉ የጥንቃቄ መልእክቶችን እንዲተገብሩ አሳስበዋል። በተያያዘም ክፍት የሆኑና ለአደጋ አጋላጭ የሆኑ ጉድጓዶችን ክትትል በማድረግ እንዲደፈኑና እርምጃ እንዲወሰድባቸው ከማድረግ አኳያ ከባለድርሻ አካላት ጋር እየሰራ እንደሚገኝ ገልጿል። በቅርቡ በለሚኩራ ክፍለ ከተማ አካባቢ በተቆፈረ ጉድጓድ ውስጥ በመግባቱ ምክንያት አንድ ሕፃን ሕይወቱ ማለፉን እንዲሁም በንፋስ ስልክ ላፍቶ ክፍለ ከተማ የ7 ዓመት ታዳጊ በመኖሪያ ግቢ ውስጥ ባለ የፍሳሽ ማጠራቀሚያ ታንከር ውስጥ ወድቆ ሕይወቱ ማለፉን በዜና ዘገባችን ወደ እናንተ ማድረሳችን አይዘነጋም። በመሆኑም መሰል እሳትና ሌሎች ድንገተኛ አደጋዎች እንዲሁም ለአምቡላንስ አገልግሎቶች በ939 ፈጥነው ደውለው እንዲያሳውቁ ኮሚሽኑ ገልጿል። በጎዳና ላይ ያሉ ዜጎችን ለማንሳት የሚሰሩ ስራዎች ከችግሩ ግዝፈት አንጻር አልተመጣጠንም ተባለ። ውሎና አዳራቸውን ጎዳና ላይ ያደረጉ ዜጎችን ለማንሳትና ወደ ጎዳና እንዳይወጡ ለማድረግ የተለያዩ አማራጮችን በመጠቀም እየተሰራ ቢሆንም ከችግሩ ግዝፈት አንጻር የሚሰራው ስራ ከዜጎቹ ቁጥር ብዛት ጋር ሊመጣጠን አለመቻሉን የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ገልጿል። ከተለያዩ ክልሎች ወደ አዲስ አበባ በመምጣት ጎዳና ላይ ውሎና አዳራቸውን የሚያደርጉ ዜጎች አብዛኛዎቹ በኢኮኖሚ ችግር ምክንያት ወደ መዲናዋ እንደሚገቡ የገለጹት በቢሮው የማህበራዊ ሴፍትኔትና ኑሮ ማሻሻያ ዳይሬክቶሬት ዳይሬክተር አቶ ቢኒያም ግርማ ናቸው። ከዚህ በተጨማሪም በሰላም እጦት ምክንያት የሚመጡ ህጻናቶች የቤተሰብ መለያየት ሲያጋጥማቸውና በአቻ ግፊት ምክንያት ወደ ጎዳና የሚወጡ ስለመኖራቸውም ገልጸዋል። በመሆኑም አረጋውያንን ወደ ተለያዩ ማዕከላት፣ ህጻናትን ደግሞ ወደ ቤተሰቦቻቸው እንዲቀላቀሉ እንዲሁም ወጣቶችና ህጻናትን የያዙ እናቶች ስራ ላይ እንዲሰማሩ የማድረግ ተግባር ቢሮው እንደሚያከናውን አንስተዋል። በዚህም መሰረት በ2017 በጀት ዓመት ብቻ ከ33 ሺህ በላይ ውሎና ዳራቸውን ጎዳና ላይ ያደረጉ ዜጎችን ወደ ተለያዩ የማገገሚያ ማዕከላት እንዲገቡ በማድረግ ድጋፍና ስልጠና ተሰጥቶ አብዛኛዎቹ ወደ መጡበት የትውልድ አካባቢያቸው እንዲመለሱ መደረጉን ዳይሬክተሩ ተናግረዋል። በተጨማሪም መንግስታዊ ካልሆኑ ተቋማት ጋር ትስስር በመፍጠር በተለይም ከሜድሮክ ኢትዮጵያ ጋር በጋራ በመሆን በበቃና ሊሞ አካባቢ በሚገኘው የቡናና እርድ ለቀማ 5200 ዜጎችን ወደ ስራ ማሰማራት መቻሉንም አስታውቀዋል። ከእነዚህም ውስጥ 1900 የሚሆኑት ቋሚ የስራ ዕድል የተሰጣቸው መሆኑንም አክለዋል። ይህ በእንዲህ እንዳለ ችግሩ ይበልጥ አሳሳቢ ሆኖ የተገኘባቸው ቦታዎች ላይ ችግሩን ለመቅረፍ ልዩ ትኩረት ተሰጥቶ እየተሰራ እንደሚገኝና በ2018 በጀት ዓመትም የሚሰራው ስራ ተጠናክሮ እንደሚቀጥል ቢሮ ገልጿል። የፋይናንስ አቅርቦት እጥረት እያጋጠመው ያለውን የግብርና ዘርፍ ለማዘመን ከ2 ትሪሊየን ብር በላይ ያስፈልጋል ተባለ። ከፍተኛ የሆነ የፋይናንስ አቅርቦት እጥረት እያጋጠመው ያለውን የግብርና ዘርፍ ለማዘመንና ምርታማነትን ለመጨመር ዘርፉ የሚፈልገው የፋይናንስ ፍላጎት ከ2.92 ትሪሊየን ብር በላይ እንደሚሆን ተጠቁሟል። የግብርና ዘርፉን የፋይናንስ አቅርቦት ለማሳደግ የተዘጋጀው ብሔራዊ የግብርና ፋይናንስ ትግበራ ፍኖተ ካርታ በአሁኑ ወቅት ዘርፉ ይፈልጋል ተብሎ የተተነበየው ዓመታዊው የፋይናንስ ፍላጎት 2.56 ትሪሊየን ብር አካባቢ መሆኑ ተገልጿል። ይህ ዓመታዊ የፋይናንስ ፍላጎት ምጣኔ እንደ አውሮፓውያን አቆጣጠር በ2030 ወደ 2.9 ትሪሊየን ብር እንደሚደርስና እስካሁን ለዘርፉ ሲቀርብ የነበረው ፋይናንስ ከፍላጎት አንጻር ሲታይ በእጅጉ የራቀ ስለመሆኑ ተነግሯል። በፋይናንስ ፍላጎትና አቅርቦት መካከል ያለውን ሰፊ ልዩነት ለማጥበብ እንደ አንድ መፍትሄ ይፋ የተደረገው ፍኖተ ካርታን ስራ ላይ መዋል መሆኑም ተመላክቷል። የኢትዮጵያ ብሔራዊ ባንክና የግብርና ሚኒስቴር በጋራ የሚመሩት ፍኖተ ካርታ በቀጣይ 5 ዓመታት የፋይናንስ ተቋማት ለግብርና ዘርፍ ሊያቀርቡ ይገባል ተብሎ የተተነበየው የገንዘብ መጠን እስካሁን ለዘርፉ ሲቀርብ ከነበረው ጋር ሲነጻጸር በእጅጉ ከፍ ያለ ነው ሲል ሪፖርተር ጋዜጣ ዘግቧል። በፍኖተ ካርታ ውስጥ የተጠቀሱ አሃዛዊ መረጃዎች እንደሚያሳዩትም እስካሁን የኢትዮጵያ ፋይናንስ ተቋማት ወይም ባንኮች ብድርና ተቋማት በየዓመቱ ከሚሰጡት ብድር ውስጥ ለግብርናው ዘርፍ የሚያቀርቡት ከ8% ያልበለጠ እንደሆነ ነው። የባንኮች ለብቻው ሲታይ ደግሞ ከጠቅላላ ብድራቸው ለግብርናው ዘርፍ የሰጡት ብድር ከ2% ያልበለጠ መሆኑንና እንደ ምሳሌ በ2024 የሂሳብ ዓመት ለግብርናው ዘርፍ የተሰጠው ብድር የኢትዮጵያ ንግድ ባንክ ለማዳበሪያ አቅርቦት የሰጠውን 52 ቢሊዮን ብር ጨምሮ 152 ቢሊዮን ብር መሆኑን የሚጠቁመው ይህ መረጃ በአሁኑ ወቅት ዘርፉ ይፈልጋል ተብሎ የሚታመነው ዓመታዊ የፋይናንስ አቅርቦት ወደ 2.5 ትሪሊየን ብር አካባቢ እንደደረሰ አመላክቷል። በፍኖተ ካርታ ውስጥ እንደተጠቀሰው የሰብል ግብዓቶች 330 ቢሊዮን ብር፣ ለመስኖ 69 ቢሊዮን ብር፣ ለመካናይዜሽን 86 ቢሊዮን ብር እና ለግብዓት ምርት ወደ 1.18 ቢሊዮን ብር የሚያስፈልግ መሆኑ ተመላክቷል። በፍኖተ ካርታው ላይ የተመላከተው ግብ ከፍላጎቱ አንጻር ሲታይ አነስተኛ ቢሆንም የኢትዮጵያ ፋይናንስ ተቋማት በ2030 ላይ ለግብርና ዘርፍ እንዲያቀርቡ በእቅድ የተቀመጠው የብድር መጠን 882 ቢሊዮን ብር ለማድረስ ያለመ እንደሆነም ነው የተገለጸው። ፍኖተ ካርታው የግብርናውን ዘርፍ ለማዘመን፣ ምርታማነትን ለመጨመርና የብድር ተደራሽነትን ወደ ገጠሩ ለመውሰድ የሚያግዝ እንደሆነ የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ ገልጸዋል። አያይዘውም የፋይናንስ ተቋማት የግብርናውን ዘርፍ ውጤታማነት ለማረጋገጥ የሚጥሩ መሆኑንና ፍኖተ ካርታው ለአርሶ አደሮች የተሻለ የፋይናንስ አገልግሎትን ለማቅረብ እንደሚያስችልም ገልጸዋል።
በኢትዮጵያ 19 ሚሊዮን ህጻናት ያለ ዕድሜ ጋብቻ እንደሚፈጽሙ ተገለጸ። በኢትዮጵያ 19.9 ሚሊዮን ልጃገረዶች 18 ዓመት ሳይሞላቸው ያለ ዕድሜ ጋብቻ መፈጸማቸውን የተባበሩት መንግስታት የህጻናት ፈንድና የተባበሩት መንግስታት የህዝብ ፈንድ በተያዘ ወር በጋራ ባወጡት ሪፖርት ተመላክቷል። በዓለም አቀፍ ደረጃ ከሚፈጸሙ 650 ሚሊዮን ያለ ዕድሜ ጋብቻዎች መካከል 3.1% የሚሆነው በኢትዮጵያ እንደሚፈጸም የጠቆመው ሪፖርቱ፣ ይህም ሀገሪቱ ከፍተኛውን ድርሻ እንድትይዝ አድርጓታልም ተብሏል። ያለ ዕድሜ ጋብቻ ከፈጸሙት 19.9 ሚሊዮን ልጃገረዶች መካከል 8.7 ሚሊዮን የሆኑት ዕድሜያቸው ከ15 ዓመት በታች ሲሆን ቀሪዎቹ ደግሞ ከ16 እስከ 17 ባለው የዕድሜ ክልል ውስጥ የሚገኙ መሆኑም በሪፖርቱ ላይ ተመላክቷል። ሪፖርቱ እንደሚጠቁመው በአሁኑ ወቅት በትዳር ላይ ያሉ ዕድሜያቸው ከ20 እስከ 24 ዓመት ካሉት ሴቶች መካከል 40% የሚሆኑት 18 ዓመት ሳይሞላቸው ትዳር የመሰረቱ ሲሆን ከነዚህ ውስጥም 14% የሚሆኑት እድሜያቸው 15 ዓመት ሳይሞላቸው ትዳር መመስረታቸውም ተመላክቷል። ያለ እድሜያቸው ጋብቻ ከሚፈጸምባቸው ክልሎች መካከልም አፋር ክልል ከፍተኛውን ድርሻ እንደሚይዝ በሪፖርቱ የተመላከተ ሲሆን 67% የሚሆነውን መያዙንና ቤንሻንጉል ጉሙዝ፣ ሶማሌ ክልሎች 50% እንዲሁም ኦሮሚያ ክልል 48%፣ ጋምቤላ 47%፣ አማራና ትግራይ ክልሎች 43% የያዙ ሲሆን አዲስ አበባ 8% እንደምትይዝ ተጠቁሟል። ከቅርብ ጊዜ ወዲህ የተደረገው የኢኮኖሚ ማሻሻያና የገንዘብ ምንዛሬ ተመን መለዋወጥ በሀገሪቱ ያለውን የኑሮ ውድነት እንዳባባሰው የሚጠቁመው ሪፖርቱ፣ ይህም በተለይም በሰሜን የሀገሪቱ አካባቢዎች ካሉ ግጭቶች ጋር ተዳምሮ ያለዕድሜ ጋብቻና የልጃገረዶችን ጥቃት እንዳባባሰውም አጋልጧል። እንደ አውሮፓውያኑ አቆጣጠር ዓለም አቀፍ ተቋም በ2024 በኢትዮጵያ ዓለም አቀፍ የህጻናት ጋብቻ ለማስቆም ባወጣው ፕሮግራም የተለያዩ ስራዎች መከናወናቸውን ያመላከተ ሲሆን ከ10 እስከ 19 ዕድሜ ያላቸው 130 ሺህ ታዳጊ ልጃገረዶች የህይወት ክህሎት ስልጠና እንደተሳተፉ የሚያመለክተው ሪፖርቱ፣ በሌላ በኩል 2000 ህጻናት ያለ ዕድሜ ጋብቻ ሊፈጽሙ ሲሉ ማስቀረቱንም አመላክቷል። ከዚህ ባሻገር 61,691 የሚሆኑ ታዳጊዎች ትምህርታቸውን አቋርጠው ለጋብቻ ሲዘጋጁ በዓለም አቀፉ ፕሮግራም በተደረገ ድጋፍ ትምህርታቸውን እንዲቀጥሉ መደረጉም ተገልጿል። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦቻችን፣ የሐምሌ 27 ቀን 2017 ዓ.ም ዕለታዊው የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችን ቀደም ሲል የተከታተላችሁትን ይመስላል። እየተከታተላችሁን አብራችሁን ስለቆያችሁ እናመሰግናለን። ከቀሪ የገበያ ሚዲያ ፕሮግራሞች ጋር መልካም ምሽት እንዲሆንላችሁ ተመኘን። በካሳንቺስ ሰማይ ላይ ማራኪ እይታ ካላቸው ራዲሰን ብሉ ሆቴል፣ ኢንተርኮንቲኔንታል፣ ሂልተን እንዲሁም የተለያዩ ዘመናዊ መናፈሻዎችን እየቃኙ ህይወቶን የሚያድሱበት ቅንጡ አፓርታማዎችን ይዘን መጥተናል። አያት ሪል ስቴቶች ነን። በ22 ሄክታር ላይ ያረፈ እጅግ ዘመናዊ መንደር፣ በውስጡም የልጆች መጫወቻ፣ የጤናና ትምህርት ተቋማት፣ ሰፊ የመኪና ማቆሚያ፣ ዘመኑን ከሚመጥን የኤሌክትሪክ ቻርጅ ቦታ ጋር የ futsal፣ የ ground tennis ና የቅርጫት ኳስ መጫወቻ ቦታዎችንም የያዙ ናቸው። እነኚህ ቤቶች ከባለ አንድ መኝታ እስከ ባለ አራት መኝታ ቤት ያላቸው ሲሆን ከሰፊ የካሬ አማራጮች ጋር በፈለጉት የወለል መጠን ይዘንሎት መጥተናል። በ10% ቅድመ ክፍያ ቤቶን መርጠው መግዛት ሲችሉ ቀሪውን ያለምንም ወለድና ተጨማሪ ክፍያ fixed በሆነ ዋጋ በ30 ወራት የሚከፍሉ ይሆናል። በተጨማሪም ከ40% በላይ ለሚከፍሉ ደንበኞች ከ8% እስከ 20% የሚደርስ ቅናሽ የምናደርግ ይሆናል። ለበለጠ መረጃ በ0972 07 02 07 ላይ ሀሎ ይበሉን። አያት ዞሮ መግቢያዬ።